በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታማኟ ሰማዕት የቅድስት አርሴማ በዓለ ንግሥ መስከረም 29 በሁሉም አካባቢ እንደሚከብር ሁላችንም እንደምንረዳው እንደምናውቀው ሰማዕቷ ቅድስት አርሴማ ሰማዕትነት የተቀበለችበት ወይም ዕረፍቷ እንደሆነ ሁላችንም እናውቃለን። እና እግዚአብሔር እንደፈቀደ እንደወደደ በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 አካባቢ የምትገኘው ታምረኛዋና ፈዋሽ ጸበል ያለባት፣ በስፍራዋም ላይ ብዙ ሰዎች የሚፈወሱባት፣ ብዙ ሰዎች መጥተው የሚጽናኑባት ታላቅ ሰማዕት ናትና እሷም 15 ዓመት ሙሉ በስደት ላይ የነበረች የታላቁ ቅዱስ ገብርኤል መካነ ብርሃን ቅዱስ ገብርኤል ቃሊቲ ማለት ነው። ቃሊቲ ገብርኤል በዛም በድርብነት የነበረች ሰማዕት ናትና ከአንድ የሆነች በመፍረስ የነበረች እጅግ በጣም የተንገላታች ሰማዕት ናት። በአሁኑ ሰዓት ግን ወደ 3 ዓመት ይሆናታል። ከ2013 ጀምሮ እግዚአብሔር የፈቀደው ቦታ እግዚአብሔር የሚመሰገንበት ሰማዕቷ የምትነግስበት ማሰልጠኛ አካባቢ ማለት ነው። ቃሊቲ ማሰልጠኛ ወረድ ብሎ የምትገኘው የቃሊቲ ሰፈረ ሰላም ቅድስት አርሴማ ቤተክርስቲያን ቅዱስ ሩፋኤል፣ ጻድቁ አቡነ ሀብተ ማርያም አብረው በድርብነት አሉ። ሰማዕቷ ቀን ቅድስት አርሴማ ቦታዋን አስከብራ በእግዚአብሔር ቸርነት በእግዚአብሔር መልካም ፈቃድ በካህናት ጸሎት በምዕመናን እንባ ያ የነበረው መከራ ፈተና አልፎ ዛሬ ግን 3 ዓመቷን አሳልፋ ወደ 4 ዓመት እየገሰገሰች ነው ያለችው እና በዚህ ግቢ ላይ እግዚአብሔርን ተማምነው ሰማዕቷን ተማጽነው በጸበሏ የሚፈወሱ ብዙ ምዕመናን አሉ። ይሄ ድምፅ የሚሰማችሁ እግዚአብሔር የፈቀደላችሁ ከሀገር ውጭም በሀገር ውስጥም ያላችሁ የሰማዕቷ የቅድስት አርሴማ ልጆች ሆናችሁ እቺ ሰማዕት ያለችው ኢንዱስትሪ መሀል ነው ያለችው እና ብዙ ምዕመናን የሚኖሩበት አይደለም፣ ፋብሪካዎች የሚበዙበት ነው። ይህችን ሰማዕት እንግዲህ እግዚአብሔር ከፈቀደ ለማገልገል ሁላችንም ደፋ ቀና እያልን ያለ ነው እና በግቢም ላይ የፖሊስ community ያለ የመንግስት ተቋም ማለት ነው። እሱም እንደ እግዚአብሔር መልካም ፈቃድ በዚህ 3 ዓመት ድካም ውጣ ውረድ ነበረ። እሱም አልፎ ዛሬ መንግስት ፈቅዶልን መንግስት በፈቀደው ቦታ ላይ ቤተክርስቲያኒቷ ህንፃውን እያነጸች ነው ያለችው። እግዚአብሔር ከፈቀደ በ2017 ህንፃውን እንጀምራለን ብለን እናስባለን። የእናንተም ጸሎት ረዳትነት በምትችሉት ሁሉ በገንዘባችሁ፣ በእውቀታችሁ፣ በሀሳባችሁ፣ በበጎ ምኞት ሁሉ እንድታስቡን እናሳስባለን። አምላከ ቅዱሳን እግዚአብሔር እንግዲህ የእግዚአብሔር ቤተሰቦች የሰማዕቷ የቅድስት አርሴማ ልጆች ይህ የምታዩት የጸበሉ ቦታ ነው። ጸበሉ ያለበት እንግዲህ የምታዩት አውደ ምሕረቱ አካባቢ የተሰራው ቆርቆሮ በቆርቆሮ ነው። ብዙ ምዕመናን የሚፈወሱበት፣ መጥተው የሚጽናኑበት፣ ከደዌያቸው የሚፈወሱበት ጸበል ነው እና እንግዲህ የሰማዕቷ የቅድስት አርሴማ፣ የሊቀ መላእክት የቅዱስ ሩፋኤል፣ የጻድቁ አቡነ ሀብተ ማርያም ጸበል ነው። ሁላችሁ የምትመለከቱት በዚህ ሁኔታ ነው ያለው። ይህንንም ከፍ አድርጎ በህንፃ ለማስራት ያው አቅም ያስፈልጋል እና ሁላችሁም የምትችሉትን አስራታችሁን በኩራታችሁን ለቤተ ክርስቲያናችን በትጋት የምትሰጡ የምትለግሱ ታማኝ ምዕመናን አላችሁና ሁላችሁም ይሄ ድምፅ የሚሰማችሁ በሀገር ውስጥም ከሀገር ውጭም ያላችሁ የሰማዕቷ የቅድስት አርሴማ ወዳጆች ልጆች ይህንን ቦታ እየተመለከታችሁ አካባቢውንም እየጠየቃችሁ ማለት ነው። ከማሰልጠኛ ትንሽ ዝቅ ብሎ ኢንዱስትሪ አካባቢ ያለች ታላቅ ሰማዕት ናት። ሁላችሁም በረከት እንድታገኙ የቅዱሳን አምላክ እግዚአብሔር በእውነት በያላችሁበት ይጠብቃችሁ። የሰማዕቷ ተራዳኢነት አማላጅነት አይለያችሁ። ይህንን ይመስላል ዙሪያውን የምታዩት። በጀርባ ያሉት ያው ለጊዜያዊ እንደ ለቤተ ክርስቲያኒቷ መገልገያ የሆኑ ዘንድ ሱቆች ናቸው ያሉት። እንደዚሁም መጠለያው የምታዩት ቆርቆሮ በቆርቆሮ ነው። ለምዕመናን ለአገልግሎት ምቹ አይደለም እና እግዚአብሔር የፈቀደላቸው ይህን ድምፅ የምትሰሙ የቤተ ክርስቲያን ልጆች ሁሉንም ያው እናንተ ታውቁታላችሁና ግቢውን በዚህ መልኩ እያያችሁት ነው ያላችሁ። ምንም አይነት ነገር ከቆርቆሮ ውጭ የለም። ያው በህንፃ ለመስራት ነው ያሰብነው። ለምዕመናን መጠለያ የሚሆን፣ ምቹ የሚሆን አገልግሎት ለመስጠት በተለያየ ምክንያት መስራት አልቻልንም እና እግዚአብሔር ከፈቀደ ደግሞ ከ2017 ጀምረን ዙሪያውን የምታዩት በሚገባ ዲዛይን ተሰርቶለት ወደ ስራ ለመግባት ዝግጅት ላይ ነው ያለነው እና ይህንንም ስንዘጋጅ እናንተን ተስፋ በማድረግ ነውና ሰማዕቷ ቅድስት አርሴማ የፈቀደችላችሁ የእግዚአብሔር ልጆች በሀገር ውስጥም ከሀገር ውጭም ያላችሁ ይህን ድምፅ የምትሰሙ በምትችሉት ሁሉ በማቴሪያልም በአይነትም ቤተክርስቲያኒቷን ብትደግፉ በረከት ታገኛላችሁና በያላችሁበት የቅዱሳን አምላክ እግዚአብሔር አይለያችሁ። የሰማዕቷ እናትነት በረከት አይለያችሁ። እመብርሃን በቃል ኪዳኗ ትጠብቃችሁ።